ይስጥልን፣ እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ቅዳሜ ነሐሴ 14 ቀን 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ባልደራስ የአዲስ አበባ የወሰን ማካለል ተብሎ ይፋ የተደረገው ውሳኔ ሕዝብን ያላሳተፈ በመሆኑ አልቀበለውም ሲል መግለጹን ጨምሮ ሌሎች መረጃዎችን ይዘናል። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያ አጫጭር መረጃዎችን እናስቀድም። በንግድ ከተሰማሩ የሃይማኖት ተቋማት ግብር መሰብሰብ ሊጀምር መሆኑን የአማራ ክልል አስታወቀ። የአማራ ክልል ገቢዎች ቢሮ በ2015 በጀት ዓመት በ8 ከተማ አስተዳደሮች ከሚገኙና በንግድ ስራ ከተሰማሩ የሃይማኖት ተቋማት ግብርና ታክስ መሰብሰብ ሊጀምር መሆኑን አስታውቋል። ቢሮ ታክሱን የሚሰበስበው በሆቴል ንግድና በህንፃ ኪራይ ላይ ከተሰማሩ የሃይማኖት ተቋማት መሆኑም ተገልጿል። የአማራ ክልል ገቢዎች ቢሮ ኃላፊ ዶክተር ጸጋ ጥበቡ ውሳኔው ማዕከል ያደረገው ከአምልኮ ስርዓት ማስፈጸሚያ ሽያጭ ጋር ያልተያዙና እንደ ማንኛውም ነጋዴ TIN number አውጥተው የሚሰሩ የሃይማኖት ተቋማት እንደሆነ ተናግረዋል። በኃላፊው ተፈርመው ለ8 የከተማ አስተዳደሮች በተላከው ደብዳቤ የሃይማኖት ተቋማት ከተቋቋሙበት ዓላማ ውጪ በሆቴል ንግድ ስራ ዘርፍና በህንፃ ኪራይ ተሰማርተው ገቢ የሚያገኙ ከሆኑ ለከተሞቹ ግብር የማስከፈል ስልጣን ይሰጣቸዋል። ይህ ስልጣን በደብዳቤ የተሰጣቸው ከተሞች ባህር ዳር፣ ጎንደር፣ ደሴ፣ ደብረ ማርቆስ፣ ደብረ ብርሃን፣ ኮምቦልቻ፣ ወልዲያና ደብረ ታቦር ናቸው። የአቃቂ ከርሰ ምድር ውሃ ማምረቻ ባጋጠመው የጎርፍ አደጋ የማምረት አቅሙ በ50% መቀነሱ ተገለጸ። በጎርፍ ጉዳት የደረሰበት የአቃቂ ከርሰ ምድር ውሃ ማምረቻ በቀን 206,000 ሜትር ኪዩብ ውሃ የማምረት አቅም ያለው ሲሆን አሁን ላይ በጎርፍ በመጠቃቱ በቀን የማምረት አቅሙ በ50% ቀንሶ ወደ 100,000 ሜትር ኪዩብ መውረዱ ተገልጿል። ችግሩ በ7 ክፍለ ከተሞች ውስጥ ከሚገኙ ወረዳዎች በ38ቱ ላይ የውሃ አቅርቦት ማስተጓጎል እንዳስከሰተ ተገልጿል። ለአዲስ አበባ ከተማ ውሃ በማምረት የሚያቀርቡ በአቃቂ ከርሰ ምድር 30,000 ሜትር ኪዩብ ውሃ የማምረት አቅም ያላቸው 9 ጉድጓዶች ምርት መስጠት ማቆማቸውን የከተማ አስተዳደሩ ውሃና ፍሳሽ ባለስልጣን አስታውቋል። የባለስልጣኑ ምክትል ዋና ስራ አስኪያጅ አቶ ፍቃዱ ዘለቀ ለዶቼ ቬለ እንደተናገሩት የክረምቱ ዝናብ ከተጠበቀው በላይ ውሃ መጨመሩ በአቃቂ ከርሰ ምድር 5 ጉድጓዶች በጎርፍ ተደፍነው ተጨማሪ 4 ጉድጓዶች የመዳረሻ መንገድ በጎርፍ በመዘጋቱ የኤሌክትሪክ መስመር ብልሽት ጥገና በማስተጓጎሉ የውሃ ምርት ተቋርጧል ብለዋል። ይህ እስከ ቀጣይ መስከረም ወር ሊዘገይ እንደሚችል የገለጹት ምክትል ስራ አስኪያጁ በጊዜያዊነት የውሃ ችግር የገጠማቸው የከተማው አካባቢዎች የውሃ ፈረቃ በማስተካከል ለማዳረስ ጥረት እንደሚደረግና በቀጣይ ዓመት ለጎርፍ ተጋላጭ የሆኑ ጉድጓዶችን በመለየት ጉዳቶቹን ለመቀነስ የሚያስችሉ ስራዎች እንደሚሰራ ተገልጿል። ከ350 በሚበልጡ የግል የከፍተኛ ትምህርት ተቋማት ላይ እርምጃ መወሰዱን ባለስልጣኑ አስታወቀ። የትምህርትና ስልጠና ባለስልጣን በ2014 በጀት ዓመት የስነ ስርዓት ጥሰት በፈጸሙ ከ350 በላይ የግል ከፍተኛ የትምህርት ተቋማት ላይ እርምጃ መወሰዱን አስታውቀዋል። ባለስልጣኑ በበጀት ዓመቱ ካረጋገጧቸው 10,000 የትምህርት ማስረጃዎች 505ቱ ሐሰተኛ መሆናቸውን ተናግረዋል። የባለስልጣኑ ዋና ዳይሬክተር ዶክተር አንዱዓለም አድማሴ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቆይታ እንደገለጹት በ2014 በጀት ዓመት ከየትኛውም በጀት ዓመት የበለጠ የትምህርት ጥራትን ሊጎዱ የሚችሉ ነገሮች የማጽዳት ስራ ተከናውነዋል ብለዋል። የሕዝብ ተወካዮች ምክር ቤት የተቋሙን የስራ እንቅስቃሴ ገምግሞ አቅጣጫ ካስቀመጠ ጊዜ ጀምሮ ከ350 በላይ የሚሆኑ የግል የከፍተኛ ትምህርት ተቋማት ላይ እርምጃ ተወስዷል ብለዋል። መንግስት የትምህርት ጥራትን ለማስጠበቅ እየወሰደ ካሉ ተጨባጭ እርምጃዎች ውስጥ ህገወጥ የትምህርት ተቋማትን መቆጣጠር አንዱ ተግባር ነው ያሉት ዶክተር አንዱዓለም አሁን ላይ የትምህርት ጥራት በኢትዮጵያ ጥያቄ ውስጥ እንዲገባ ካደረጉ ምክንያቶች አንዱ ኃላፊነት የማይሰማቸውና ትርፍን ብቻ ዓላማ ያደረጉ ህገወጥ የግል የትምህርት ተቋማት መስፋፋት መሆኑን ገልጸዋል። ተቋምና ፕሮግራምን መዝጋት አማራጭ አይደለም ያሉት ዋና ዳይሬክተሩ፣ ነገር ግን የእውቅና ፍቃድ ሳይሰጣቸው በትውልድ ሕይወት የሚነግዱ አካላት ላይ ጥብቅ እርምጃ ይወሰዳል ብለዋል።
ከግብጽ ውጭ ያሉ የናይል ተፋሰስ አገራት በጋራ ለመስራት መስማማታቸው ተገለጸ። ኢትዮጵያና ኡጋንዳ የናይል ተፋሰስ አባል አገራት የጋራ ተጠቃሚነት የመግባቢያ ሰነድ ያላጸደቁ አገራት እንዲያጸድቁ ጥሪ አቅርበዋል። በታንዛኒያ ዳሬ ሰላም የተፋሰሱ ሀገራት የሚኒስትሮች ጉባኤ ተካሂዷል። በጉባኤው የኢፌዴሪ የውሃና ኢነርጂ ሚኒስቴር ሀብታሙ ኢተፋና የኡጋንዳው ውሃና አካባቢ ጥበቃ ሚኒስቴር ሳም ቸፕቶፕ ተሳትፈውበታል። በጉባኤው የተሳተፉት በታንዛኒያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሽብሩ ማሞ እንደገለጹት ጥሪውን ያቀረበው ኢትዮጵያና ኡጋንዳ የናይል ተፋሰስ አገራት በጋራ ለመልማት የታቀደውን ኮሚሽን ለማሳደግ እንደሚሰሩ ገልጸዋል። በታንዛኒያ ዳሬ ሰላም በተካሄደው የተፋሰሱ የሚኒስቴሮች ጉባኤ እንደተገለጸው ከግብጽ በስተቀር ሁሉም የተፋሰሱ አገራት ተጋግዘው በአንድነት ለመስራት ተስማምተዋል። በታንዛኒያ ዳሬ ሰላም ለአንድ ቀን የተካሄደው የናይል ተፋሰስ ሀገራት የሚኒስቴሮች ጉባኤ መጠናቀቁን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። አልሸባብ በሞቃዲሾ በሆቴል ላይ ባደረሰው ጥቃት 10 ሰዎች ተገደሉ። በሶማሊያ ርዕሰ መዲና ሞቃዲሾ አልሸባብ በአንድ ሆቴል ላይ ጥቃት ፈጽሞ 10 ሰዎችን ገድሏል። የሽብር ቡድኑ ወደ ሆቴሉ ከመግባቱ በፊት በመግቢያው ላይ ሁለት ከባድ ፍንዳታዎችን አድርሷል። ቡድኑ በመቀጠልም ወደ ሆቴሉ ውስጣዊ ክፍል በመግባት የተኩስ ሩምታ በመክፈት 10 ሰዎችን መግደሉን የተገለጸው። በአልሸባብ ጥቃት ከሞቱት ሰዎች መካከል 8ቱ ሲቪል መሆናቸው የተገለጸ ሲሆን የመንግስት ልዩ ኃይል ወደ ሆቴል ዘልቆ በመግባት በውስጥ ይገኙ የነበሩ ሰዎችን ማስመለጥ ችሏል ተብሏል። ይህ የመንግስት ልዩ ኃይል ሆቴሉን ከሽብር ቡድኑ አባላት ለማጽዳት ዘመቻውን መቀጠሉን የቢቢሲ ዘገባ ያመለክታል። ከሰሞኑ በኢትዮጵያ ሶማሌ ክልል የሽብር ጥቃት ለማድረስ ጦርነት የከፈተው የአልሸባብ የሽብር ቡድን በሶማሌ ክልል ልዩ ኃይልና ከመከላከያ ሰራዊት በተፈጸመበት በአየር ኃይል የታገዘ ከባድ ወታደራዊ እርምጃ የቡድኑ ከፍተኛ አመራሮችን ጨምሮ አባላቱ ሲገደሉ የቡድኑ የጦር መሳሪያዎች ተማርከውበት መመለሱን ከመከላከያ ሰራዊትና ከሶማሌ ክልል መንግስት የተሰጠው መግለጫ ይታወሳል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። ባልደራስ የአዲስ አበባ የወሰን ማካለል ተብሎ ይፋ የተደረገው ውሳኔ ሕዝብን ያላሳተፈ በመሆኑ አልቀበለውም ሲል ገለጸ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ ስለ አስተዳደር ወሰኑ ባወጣው መግለጫ እንዳስታወቀው የወሰን ማካለሉ ህብረተሰቡን ያላሳተፈ በመሆኑ አልቀበለውም ሲል ገልጿል። የፓርቲው የህዝብ ግንኙነት ኃላፊ የሆኑት ዶክተር በቃሉ አላምረው በተለይም ለአባይ ቴሌቪዥን እንደገለጹት ህዝብን ያላሳተፈና በማንቀበለው ህገ መንግስት የተካለለ በመሆኑ ህብረተሰቡ ሊቃወመው ይገባል ሲሉ ገልጸዋል። ካሰኘር ጋር ተጨማሪውን ይዟል።
በአዲስ አበባ ከተማና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን የአስተዳደር ወሰን ዙሪያ ውይይት መካሄዱ ይታወሳል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የኦሮሚያ ክልላዊ መንግስት አቶ ሽመልስ አብዲሳ እንዲሁም የፌዴራል ከፍተኛ የስራ ኃላፊዎች በተገኙበት በአዲስ አበባና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን የአስተዳደር ወሰን ጉዳይን በማስመልከት ውይይት መካሄዱ አይዘነጋም። የወሰን ማካለሉን በሚመለከት በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደየአካባቢው ከአዲስ አበባ ወደ ኦሮሚያ ክልል አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች መለየታቸውም በውይይቱ ወቅት ተገልጾ ነበር። ይህንንም በማስመልከት መግለጫ ያወጣው ባልደራስ ለእውነተኛ ዲሞክራሲ ፓርቲ የወሰን ማካለሉ ህብረተሰቡን ያላሳተፈና ግልጽነት የጎደለው ነው ሲል ገልጿል። የፓርቲው የህዝብ ግንኙነት ኃላፊ የሆኑት ዶክተር በቃሉ አላምረው ለአባይ ቴሌቪዥን እንደገለጹት የወሰን ማካለሉ ህዝብን ያላሳተፈና በማንቀበለው ህገ መንግስት የተካለለ በመሆኑ ህብረተሰቡ ሊቃወመው ይገባል ሲሉ ገልጸዋል።
ችግር እንዳለበት ነው። ወሰን አከላለሉ ማህበረሰቡንና ነዋሪውን ፈቃድና ፍላጎት መሰረት ያላደረገ ስለሆነ ባለፈውን በሰጠነው መግለጫ ላይ ተቃውመናል። አሁንም ያንን ነው ደግመን ያወጣነው። የአዲስ አበባ ክልል ምናልባት የአዲስ አበባ ዙሪያ ተብሎ የሚታወቁት ወይም አዲስ አበባ ተብሎ የሚታወቀው ለምሳሌ በ1967 እና በ1981 የወጣውን ነጋሪት ጋዜጣ ወይም አዋጅ ምናልባት እሱን አይታችሁት ከሆነ 122,000 ካሬ ነው የሚለው፣ 122,000 ሄክታር ነው የሚለው። ያ ደግሞ አሁን ይሄ ሰበታን ይዘህ ሱሉልታን ይዘህ ሁሉ የሚያቅፍ ነው የነበረው። ደርግ ከፍተኛ የሆነ እንትን በኢህአዴግ ከፍተኛ የሆነ ግጭት ለመፍጠር ከ122,000 ካሬ ከ122,000 ሄክታር ወደ 54 አወረደው። የእነ አብይ አስተዳደር ደግሞ ወደ 43 አወርዶታልኝ። አሁን ደግሞ ከዛ ሳንሰውታል።
ስለዚህ ምንም አይነት የወሰን ማካለል በምታደርግበት ሰዓት የነዋሪዎቹ ፈቃድ ግምት ውስጥ መግባት መቻል አለበት። የነዋሪዎቹ በጎ ፈቃድ መካተት መቻል አለበት። በጉልበት የምታደርገው ነገር ነገ ለከፍተኛ የሆነ ውዝግብ፣ ግጭት ምክንያት ነው የሚሆነው፣ ልክ እንደ ህገ መንግስቱ ማለት ነው።
ኃላፊው ዶክተር በቃሉ አክለውም ቋንቋን መሰረት ያደረገ የወሰን ማካለልን ፓርቲያችን አይቀበለውም ብለው ህብረተሰቡ ያልተወያየበትና ህዝብን ያላሳተፈ የወሰን ማካለል የግጭት መንስኤ እንዳይሆን ስለምንፈልግ ህዝባችን ይህንን አካሄድ መቃወም አለበት ሲሉ ተናግረዋል።
የወሰን ማካለሉ ማህበረሰቡ ተነጋግሮበት ፈቃደኛ ሆኖ ፈቃዱን ሰጥቶ ተስማምቶበት መሆን መቻል አለበት። ከላይ ሁልጊዜ የሚጫኑ ነገሮች ለነገ ለማህበረሰባዊ አለመግባባት ምክንያት ነው የሚሆኑት። ስለዚህ የምንቃወምበት ምክንያት ማህበረሰቡ ያልመከረበት ስለሆነ የወሰን ማካለሉን አበክረን ነው የምንቃወመው። አሁን ይሄ የወሰን ማካለሉም ሆነ ክልል የሚለው መሰረታዊ ጽንሰ ሀሳብ እኛ አንቀበለውም። ሰዎች በድሮ ለምሳሌ ወይ በክፍለ ሀገር ወይንም ሰሜን፣ ደቡብ፣ ምስራቅ፣ ምዕራብና ማዕከላዊ ኢትዮጵያ ተብሎ መከፋፈል አለበት ብለን የምናምነው መሰረታዊ ማንቃወመው ነገር መካለልን ነው፣ ክልልን ነው። ሰው ልትገድበው አይገባም። ከብትን ነው ልትገድበው የሚገባ፣ ልትከልለው የሚገባ። ስለዚህ መሰረታዊ ፍልስፍና ወይም መሰረታዊ የፖለቲካውን ideology ሙሉ በሙሉ እንቃወማለን። ግን ይሄ ስርዓተ መንግስት፣ ይሄ የፌዴራሊዝም ስርዓትና ይሄ የጎሳ ፖለቲካ ወይም ህገ መንግስት እስከሚሻር ድረስ ግን አዲስ አበባ የራሷ ክልል ይኑራት ነው።
የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ በአዲስ አበባ ስር የነበሩ አንዳንድ አካባቢዎች ወደ ኦሮሚያ ክልል እንዲካተቱ ሲወስን፣ ሌሎች ደግሞ ከኦሮሚያ ወደ አዲስ አበባ እንዲካለሉ መደረጋቸውን ከሰሞኑ ማስታወቁ ይታወሳል። የአስተዳደር ወሰኑ መካለል ለህዝብ የጋራ ተጠቃሚነት ቀጣይ ለሚሰራው የኢኮኖሚና ማህበራዊ ልማት ጥሩ መሰረት የሚጥል መሆኑን ደግሞ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ መናገራቸው አይዘነጋም።
የተወደዳችሁ ተመልካቾቻችን፣ ስትከታተሉት የነበረው ዜና ላፍታችን ይህንን ይመስል ነበር። ዜና ላፍታውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።